አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ የስኬት ቲዩብ ተከታታይ ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ ከዚህ በፊት ልቤን ፍለጋ የምትል መጽሐፍ እያነበብኩላችሁ ነበር እና ዛሬ ደግሞ አንድ ነገር ሳነብ እንደዚህ አየሁኝና በቃ ደስ ብላኝ እስኪ ለእናንተ ላንብብላችሁ። ምላል ልቤን ፍለጋ ኡስታዝ መህዲ አላህ ይላል። አይዋ አላህ አላላህ አልመህዲ የምር በጣም ወደው ኡስታዝ ነው። የምር ነው የምላችሁ ሀቂቃ አሄራን ከአሄራ ዱንያን ያስበልጣል ይላል። የበሽተኛ ቀልብ ምልክት ከሆኑት ከአሄራ ዱንያን ያስበልጣል፣ ዱንያን ይወዳል ማለት ነው። አላህ ሱብሃነሁ ወተዓላ ዱንያ ለኛ መጠቃቀሚያችን ናት። ደስ የምትለው ነገር ግን አንድ ሰው አሄራውን ከረሳ ከመልካም ስራ በተዘናጋ ቁጥር ለዱንያ ያለው ፍቅር ከእለት ወደ እለት እየጨመረ ይመጣል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል። የዕለት ተዕለት ሀብትና ጭንቀቱ ዱንያ የሆነ ሰው ድህነቱ በዓይኖቹ መካከል ቅርብ ያደርግበታል። እንዲሁም የዕለት ተዕለት ሀሳብ ጭንቀቱ አሄራ የሆነው አላህ ሱብሓነሁ ወተዓላ ሀብቱን በቀልቡ ውስጥ ያኖራታል። ዱንያ ከእግሮቹ ስር የተዋረደች ሆና ትመጣለች። ማንኛውም ሰው ለዱንያ ስለተጨነቀላት ብቻ ዱንያን ሊያገኛት አይችልም። እንደውም ለዱንያ ያለው ጭንቀት በጨመረ ቁጥር ድህነት እየባሰበት ይሄዳል። በተቃራኒው ሀሳቡና ጭንቀቱ በአሄራ ላይ እና በኢስላም እንዲሁም በሙስሊሞች ጉዳይ ላይ ከሆነ የዱንያም ጉዳይ አላህ ይከፍትለታል። ስለዚህ አንድ ሰው አላህ ሲሳዩን እንዲከፍትለት እርሱ ባዘዘው ላይ መገኘት እንዲሁም በክልክላቱ ላይ መራቅ አማራጭ የሌለው ጉዳይ ነው። በሌላ ቦታ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ቤተሰብህንም በስግደት እዘዝ፣ በእርሷም ላይ ዘወትር ገስጽ፣ ጽና፣ ሲሳይን አንጠይቅህም እኛ እንሰጥሃለን፣ መልካሚቱ መጨረሻ ለጥንቅቆች ናት ይላል። በነገራችን ላይ ይሄን አያ እኔም እወደዋለሁ፣ ወላሂ ነው የምለው፣ በተለይ አሁን ሰዓት ላይ ማለት ነውና አላህ ሱብሓነሁ ወተዓላ ይወፍቀን ሁላችንንም። ማንኛውም ሰው ባላህ ትዕዛዝ ላይ ቀጥ ካለ የሪዝቁ ጉዳይ ዋስትና የሰውየው አላህ መሆኑን አውቀን በአምልኮችን ላይ ልንጸና ይገባል። ሱብሃንአላህ። ሁሉም የተጻፈለትን ሳያገኝ አይሞትም ይላል። ለአላህ ፍራቻ የላትም። በሽተኛ የሆነ ቀልብ ለሚፈጽማቸው ማንኛውም ወንጀል ልቡ አይደነግጥም። ነገሮች በሙሉ አቅልሎ ይመለከታል። የአላህ ፍራቻ ቅንጣት ታክል በልቡ ውስጥ የለበትም። አንድ አማኝ በእምነቱ ጠንካራ የሆነ ሰው እኩይ ተግባርን በፈጸመ ጊዜ አናቱ ላይ ተራራ የወደቀበት ያህል ይከብደዋል። ወደ አላህ እስኪመለስ ይጨንቀዋል። ሙናፊቅ የሆነ ሰው ወንጀልን በፈጸመ ጊዜ አፍንጫው ላይ እንዳረፈች በእጁ እንዳባረራት ዝንብ ያህል ይቀለዋል ይላል። ሱብሃንአላህ። እነዚህ አማኞች አላህ እጅግ ከመጠንቀቃቸው የተነሳ በስህተት በተለያዩ ነገሮች በመታገል ለሚፈጽሙት ወንጀል ወዲያውኑ ቆም ብለው የአላህን ታላቅነት ያስታውሳሉ። ወዲያውኑ ከሚሰሩት ወንጀል ይቆጠባሉ፣ በወንጀላቸውም አይዘወትሩም። የአላህን ታላቅነት የተረዳ ቀልብ ለአላህ ትልቅ ቦታ ይሰጠዋል። ይህ ነው ኢሕሳን ማለት ይላል። ኢንሻአላህ አን አብዱላህ ከአነስ ከአነከ አን ተዕቡደላህ ከአነከ ተራሁ ፈኢነላህ ተራሁ ፈኢነሁ የራክ። አንዳንዴ እንደዚህ የምላችሁ አረበኛዋን በአማርኛ ይገለብጡታልና ሳነበው እንተባተባለሁ። ከዛ ሰው ቁርአኑ ይሻለኛል ማለት ነው።
ኢንሻአላህ አላህ እንደምታየው ሆነህ አምልከው። አንተ እሱን ማየት የማትችል ብትሆንም እርሱ አንተን ያይሃል። የሙሚን ቀልብ በየትኛውም ቦታ ላይ አላህ ያየኛል የሚል እምነት ስላለው አላህ እንደፈለገ ሊያምፀው አይችልም። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ኢነ ረበከ ለቢል ሚርሳድ ይላል። ለቢል ሚርሳድ አረበኛው ነው። ታላቁ አሊም ፊደኤል ቢን ኢያድ እጅግ በጣም አስቸጋሪ ሽፍታ ከነበሩ ሰዎች መካከል ነበሩ። አይዋ ይህን የቁርአን አንቀጽ በሰሙበት ወቅት ነበር ራሳቸውን መቆጣጠር አቅቷቸው ጌታ ሆይ አዎ ይበቃኛል፣ ልቤ አንተን በመፍራት ልትቀርብ ይገባታል በማለት ለአላህ ሱብሓነሁ ወተዓላ መልካም ምላሽ የሰጡት። ለአላህ ሱብሓነሁ ወተዓላ ቃል ከገቡ በኋላ የነበሩትን ወንጀል ሁሉ ሙሉ ለሙሉ በመውጣት የጌታቸውን መንገድ ተከትለውና በእውቀት ላይ ዘውትረው ዛሬ ዓለማችን ካፈራቻቸው ታላቅ አሊሞች ተርታ ሊሰለፉ ቻሉ። በዚህም መልካም ሁኔታቸው ጌታቸውን ተገናኙ ይላል። አዎ ፉደይል በጣም ትልቅ ታሪክ ያለው ነው። መጀመሪያ ሽፍታ ነበሯ። ሽፍታ ሰው ቤት ገብተው የሚዘርፉ፣ ግን አንድ ሰው ጎረቤት ላይ አንድ እግራቸውን ወደ ውስጥ ሊሰርቁ ሲገቡ ይችን አያ እየቀራ ነበር ሌሊት እየሰገደ። ከዛ ሀዛ ወቅቱ አሁን ነው በቃ ጊዜው እኔ ተውባ ማረግበት ብለው ፉደይል ከዛም በኋላ ለብዙ አመት አላህ ሱብሓነሁ ወተዓላ ሲያመልኩና ሲገዙ አላህ ሱብሓነሁ ወተዓላ ያው ከዛም በኋላ ስማቸው ሽፍታ የነበረው አሊም ሆኖ ማለት ነው። እና አላህ መጨረሻችን ያሳምርልን። የምር ይህን ታሪክ በጣም ነው የምወደው። የምር በተለይ እንደው እስኪ ምን ታውቃላችሁ፣ አላህ እኮ አይታወቅም መቼም። እኔ ብዙ መጽሐፎች አሉኝ፣ ግን የሲራን መጽሐፍ ያላችሁ እስኪ እንደው በሀዲያም ስጡኝ፣ ምን አገባኝ። አንቺ ለማኝ እንዳትሉኝ፣ ባይ በዚህ እንኳን እለምናለሁ፣ ችግር የለብኝም። የሀዲስ መጽሐፎች ካላችሁ፣ የሲራ መጽሐፎች የማትጠቀሙት ካለ ችግር የለም፣ እኔ እገዛችኋለሁ በገንዘብ። ግን በሀዲያ መልክ ደግሞ ስትሰጡኝ የበለጠ ደስ ይለኛል። እና ዋናው ገንዘቡ ሳይሆን ሀሳቡ ነው። እና ሌላ እንኳ አልሐምዱሊላህ ስኬት እንደዚህ። ግን ሲራ ያላችሁ ሰዎች ወይም ደግሞ ራሂቀል መክቱም ነው መሰል እና ይሄ መጽሐፍ ያላችሁ የምር ከሀገር ቤት ይወላኩልኝ ለሚመጣ ሰው ወይም ደግሞ እንግዲህ ኢንሻአላህ ለማንኛውም አስቀምጡልኝ ያላችሁ። በጣም ነው የምወደው። በተለይ አስሓበ ነብይ የነዚህ ሰዎች ታሪክ ቁጭ ብሎ ምናምን ባገኘው ያ አላህ በጣም ነው የምወደው። እና ፍዱይል ምርጥ ታሪክ አላቸው የምር ጀዛኪላሁ ኸይረን። አላህ ሱብሓነሁ ወተዓላ ይጠብቃችሁ ሁላችሁንም ቤተሰቦቼ። እስቲ ቪዲዮን ግን እንደዚህ ደስ ያላችሁን ቪዲዮ አንዳንዴ share አድርጉት፣ በተለይ መልእክት ያለው ነገር ኢንሻአላህ። እና ይህን ያክል ካወራሁ ይበቃኛል። ኢንሻአላህ አነብላችኋለሁ ብዙ መጽሐፎች ቢዝኒ ረቢል ዓለሚን። አላህ ሀገራችንን ሰላም ያድርግልን ማለት ነው።